ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ የሰውን ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል እንደሚል መፍረስ ያለበት ይፈርሳል፣ ህሊና ለክርስቶስ ይማረካል፣ የምንበቀለውን ደግሞ እንበቀላለን ማለት ነው። ይሄ በቀል መንፈሳዊ ነው። ሰው በክፋት ሰውን በቂም እንደሚበቀለው አይነት አይደለም። ይሄ መንፈሳዊ በቀል ነው። የክፋትን አሰራር መበቀል፣ አለመታዘዝ ማለት እግዚአብሔር ላይ የተሰራን አመጽ መበቀል ማለት ነው። ይሄ የጽድቅ በቀል ይባላል። የጽድቅ በቀል እሱን ነው የምናደርገው። በዚህ መሰረት ህዝባችን ጽድቅና መዳን ፍለጋ እንደተሰቃየ፣ እንዴት አይነት ዋጋ እየከፈለ እንደሚኖር፣ ዳገት እየቧጠጠ፣ ቁልቁለት እየወረደ፣ ጉድጓድ ውስጥ እየገባ፣ በጨለማ እያለፈ፣ ቋጥኝ እየተሸከመ፣ በገመድ እየተንጠላጠለ፣ በብዙ ጭንቅ በብዙ መከራ መዳንን እና የዘላለምን ህይወት ፈውስን ፍለጋ እንዴት እንደሚንከራተት እንመለከታለን። አሁን ማሳያችሁ ህዝቡ ያለበትን ሁኔታ፣ እነዚህ ቪዲዮዎች ፍንትው አድርገው የሚያሳዩት ህዝባችን ያለበትን አሰቃቂ ሁኔታ ነው። ከዛ ደግሞ ከዚህ ውስጥ እንዴት መውጣት እንደሚችል መፍትሄውን አሳያችኋለሁ ማለት ነው። መፍትሄውን እንመለከታለን መጽሐፍ ቅዱስ በሚለን መሰረት ማለት ነው። Okay፣ አንዳንዶቹን ቪዲዮዎች ከዚህ በፊት እንዳያችኋቸው ተስፋ አደርጋለሁ። እስቲ ለምሳሌ አሁን ከዚህ እንጀምራለን።
ለመመስከርም እንዲመቻችሁ 12 ሰው እንደሚይዝ check አድርጉ።
12 ሰው አንዴ
እንደሚይዝ 12 ሰው እንደሚይዝ check አድርጉ።
12 ሰው አንዴ
እንደሚይዝ።
እንግዲህ እዚህ ጋር የምትመለከቱት በዚህ ዛፍ ውስጥ ማለፍ የጽድቅ መንገድ ተደርጎ በቃ በተፈጥሮ እንደዚህ ያሉ ዛፎች አሉ። ይሄ ክፍተት ውስጣቸው ያለ ትልልቅ ዋርካዎች አሉ። በቃ ከሰማይ የወረደ የጽድቅ መንገድ ይሄ እንደሆነ አድርጎ 12 ሰው ይችላል። ሚኒባስም 12 ሰው ይችላል። ሚኒባስ 12 ሰው ይችላል። እንደውም ከዛ ሲያልፍ ነው ትርፍ ጭናል ተብሎ የሚከለከለው እንጂ 12 ሰው ሚኒባስም ይችላል። ጎርፍ ቦርቡረው ሰው ቦርቡሮ ያዘጋጀው እንደዚህ አይነት ቀልድ ይቀለዳል። እያማተቡ ነው የሚገቡት፣ እየሰገዱ ነው የሚገቡት። ይሄ እኮ ማስጎንበስ እኮ ነው። ለአድባር ዛፍ ማስጎንበስ፣ ለአጋንንት አሰራር ማስጎንበስ፣ እየሰገደ በዚህ ውስጥ ያልፋል ማለት ነው። እና መጽሐፍ ቅዱስ ሕዝቤ እውቀት ከማጣቱ የተነሳ ጠፋ በሚል የእግዚአብሔርን ቃል ይጽፍልናል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ጥፋት ነው ይሄ። አሁን ይሄ እንደ ጽድቅ መንገድ እንደ መዳን መንገድ ተደርጎ እዚህ ገዳም ሄዶ በዚህ ዛፍ ውስጥ ያለፈ፣ የተንከባለለ፣ ድንጋይ የነከሰ፣ አፈሩን የበላ፣ ውሃውን የጠጣ፣ ከዛፍ ላይ ቅርፊቱን ወስዶ ያጤሰ፣ ያጫጫሰ ምናምን የሚሉ በጣም ብዙ ተቆጥሮ የማያልቅ ብዙ ነገር አለ። አሁን ይሄ አንደኛው ነው ማለት ነው። አንደኛው። ይሄኛው ደግሞ ሁለተኛው ማሳያችሁ እንደዚሁ እንደምታዩት ይንከባለላል። እርቃኑን አድርገው ያንከባልሉታል። ይሄ በጣም ግፍ ነው። By the way ህዝቡ አሁን እዚህ ሁኔታ ላይ ነው ያለው። በቃ እዚህ ሁኔታ ውስጥ ነው ያለው። ይሄ አያሳዝንም ወይ? ይሄ ስቃይ እኮ ነው፣ ስቃይ ነው። ህዝቡ ያለበትን ሁኔታ ተመልከቱ። እንግዲህ እንዲህ አይነት ነገር ውስጥ ነው ያለው። በዚህ ላይ ደግሞ ነጋዴዎች አሉ፣ ገንዘብ የሚሰሩ አሉ። ህዝቡን በሚኒባስ በባስ እየሞሉ እየወሰዱ እንዲህ አይነት ቦታ cult እያሰሩ የሚመልሱ ደግሞ በዛ ገንዘብ የሚያገኙ ደግሞ አሉ። እዚህ መጥተህ ውሃ ውስጥ ብትጠልቅ እዛ ሄደህ በአጣብቅኝ ውስጥ ብታልፍ ትድናለህ እያሉ ሰውን የሚያሰቃዩ አሉ። ምንም አይመስላቸው፣ ምንም በቃ ምንም። ቀጥሎ ደግሞ እንመልከት። አሁን ቪዲዮዎቹን ነው እያሳየኋችሁ ያለሁት። እነዚህ መረጃዎች ናቸው፣ እንድትይዟቸውም እንድታዩቸውም እፈልጋለሁ። ዝም ብለን የምንናገር የሚመስላችሁ ሰዎች አሉ። ህዝቡ ያለበት ስቃይ እኛ ስለምናውቀው ነው። ማን ይናገር የነበረ ማን ያርዳ የቀበረ እንደሚባል ያልዞርንበት ገዳም የለም፣ ያላየነው ስፍራ የለም። ህዝቡ የሚያውቀው ውስን ነገር ነው። እኔ ያደግኩት በኦርቶዶክስ ቤተ እምነት ውስጥ በክህነት አገልግሎት ይሄ የአብነት ትምህርት የሚባለውን አተረጓጎሙን፣ ዜማውን፣ እያንዳንዱን የውስጥና የውጪ ስርዓቶችን እያየው ነው ያደግኩት እና ይቆጨኛል። ሰው ለምንድን ነው እንደዚህ የሚቸገረው? ለምንድን ነው የሚሰቃየው? ለምን ወደ ኢየሱስ ለምን አይመጣም? በቃ መፍትሄው አንድ ሆኖ ሳለ ለምን ይሰቃያል የሚል ቁጭት አለኝ፣ ቁጭት አለኝ። ለዛ ነው ይሄን ደግሞ ላሳያችሁ። ሴትዮዋ እንዴት ሆና ተንፏቃ እንደምትወጣ ተመልከቱ። በአጣብቂኝ ውስጥ አልፋ ይሄንን ያለፈ ሰው ይድናል ተብሎ ተነግሯቸው ነው። እናቶች ምስኪን የዋሃን እናቶች የሚያሳዝኑ አየ መጽሐፍ ቅዱስ አያስተምሯቸው፣ ቃለ እግዚአብሔር የለም። በግዕዝ ይጮሃል። ከዛ ሰው እንዲህ ያለ መከራውን ይበላል። በየገዳማቱ እየሄደ መከራውን ይበላል። እግዚአብሔር እንዲህ ነው ወይ የጽድቅ መንገድ ያስተማረው? እግዚአብሔር እንዲህ ነው ወይ የጽድቅ መንገድ ያስተማረው? መጽሐፍ ቅዱስ እንዲህ ነው ወይ? ቀጫጭኖቹ አለፉሽ፣ ቀጠን ቀጠን ያሉት ሾለክ ሾለክ ብለው አለፉ። በዚህ አሰራር ወፍራሞቹ እንዴት ወደ እግዚአብሔር መንግስት ሊገቡ ነው? እንዴት ነው ሊድኑ? እንዴት ነው ሊተርፉ የሚችሉት? የጨለማው ክብደት፣ የጭካኔያቸው ክፋት መጠን የለውም። በቃ መጫወቻ ሆኗል ህዝቡ። እንዲሁ ሲሰቃይ ነው የሚኖረው። ይኸው የምታየው ወጣቱ የምትለው ራሱ በዚሁ የስህተት ትምህርት ደንዝዟል። በተለያዩ አማልክት ስም የተሰየሙ የተገደሙ ገዳሞች፣ አድባራት፣ ቋጥኝ ላይ ተራራ ላይ የተሰሩ እዛ ድረስ ይሄዳል፣ ይጋጋጣል። አንዳንዱ በመኪና አደጋ አንድ ሙሉ ቤተሰብ ያለቃቃሉ። ሙሉ ቤተሰብ እዛ ገዳም ሄደው ተሳልመው እንጸድቃለን እንድናለን ብለው ሰባት ዘርህ ይማራል፣ ስምንት ዘርህ፣ 12 ዘርህ ይማራል ይባላል። ስለዚህ ኢየሱስን እንዳያይ ያደረጉ እንደዚህ አይነት የሐሰት ትምህርቶች፣ የአጋንንት ልምምዶች በምድራችን ላይ ዘመን ያስቆጠሩ ናቸው። እግዚአብሔር ሕዝባችንን ያስብልን። ከጨካኝ እረኞች እጅ እግዚአብሔር ሕዝቡን ያስለቅቅልን። ሕዝቡ ምስኪን ነው። በነገራችን ላይ ምስኪን ነው። ይሄ የሚሳደበውም የሚያንጓጥጠው ወንጌል ስንናገር እዚህ መጥቶ የሚሰድበን ስለማያውቅ ነው። ሲያውቅ እኮ እኔ እንደምንገበገበው እኮ ነው ሰዎች እንዲድኑ የሚንገበገበው። ከገባው እኮ እኔ አሁን በየቀኑ እየወጣሁኝ ተው ንስሐ ግቡ፣ ወደ እግዚአብሔር መንግስት ተመለሱ እንደምለው እንደዛው ነው የሚሆነው። ስላልገባው ነው ህዝባችን እንጂ መጽሐፍ ቅዱስ ላይ ይሄ ሁሉ እንዲህ አይነት መንፏቀቅ አልተጻፈም። እንዲህ ብታደርግ ትድናለህ የሚል የለም። ይሄ የጠንቋዮች፣ የደብተሮች፣ የነጋዴዎች ክብራቸው በነውራቸው ነው የተባሉ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ይላል። ሆዳቸው አምላካቸው፣ ክብራቸው በነውራቸው ነው ይላል። እንዲህ አይነት mentality ያላቸው ሰዎች ናቸው ህዝቡን ለስቃይ የሚዳርጉት። እናቶቼና አባቶቼ፣ ወንድሞቼና እህቶቼ፣ ይሄን መልእክት የምትሰሙ እንዲህ ባለ ጭካኔ የተጫነባችሁን ስርዓት፣ የሰው ስርዓት፣ የአጋንንት ትምህርት አፍርሳችሁ እንድትወጡ ዛሬ እነግራችኋለሁ። ሌላ ማስረጃ ደግሞ ልቀጥል።
ጉልበት አለ።
ይሄ መዝሙሩ ስለሚረብሽ ላጥፋው። አሁን ይሄ ልጅ እንዴት በቃ ድንጋዩን በቃ ተሸክሞ እየተንገዳገደ ነው የሚሄደው። በቃ እየተንገዳገደ ምናምን ነው የሚሄደው። ይኸው ይሄን ድንጋይ እየተሸከመ ይጸድቃል ተብሎ ተነግሮታል። ይጸድቃል፣ ይድናል። እዛች ጋር አድርሰህናና ሸክም ይቀልላል፣ ኃጢአት ይሰረይላል ብለውት ብሩን ከፍሎ ድንጋዩንም ተሸክሞ ከፍሎ ይሸከማል ማለት ከፍሎ። ይኸውልህ ያው ወገብ ይቀጫል፣ ወገብ ይቀጫል፣ ወገብ ይቀጫል። ከባድ ነው በጣም። እንዲህ አይነት ነገሮችን ህዝባችን በመሸከም ዘመኑን ፈጀው። በመሸከም በቃ አዮ ቄሱ ይሸከማል። ቄሱ ይሄ ከባድ ነው፣ አይሸከሙም። ጳጳስ ይሸከመዋል፣ አይሸከሙም። መሸከም ካለበት ቄሶቹና ጳጳሶቹ ናቸው መሸከም ያለባቸው በሙሉ። ኃጢአት ያለው እነሱ ጋር፣ ነውር ያለው እነሱ ጋር፣ ሟርቱ፣ ጥንቆላው፣ ድግምቱ ያለው እነሱ ጋር። እንደው የባሰ የባሰ ኃጢአት፣ የተከመረ ኃጢአት ያለው እዛ ቤተ ክህነት ውስጥ የማይሰራ ግፍ አለን? እነሱ በጣታቸው አይነኩትም፣ በሌላው ላይ ግን ይከምሩታል። Okay፣ ያደፍቁታል፣ በሰንሰለት ይገርፉታል፣ በጨሌ ይደበድቡታል። በጣም ኃይለኛ ውሃ፣ መኪና የሚታጠብበት ውሃ፣ በጣም powerful የሆነ ይሄ መኪና ማጠቢያ ውሃ ፊት ላይ የፊታቸው ላይ እየመቱ ያሰቃዩቸዋል። በጣም ብዙ ዘግናኝ ቪዲዮዎች አሉ እዚህ ጋር ለማምጣት አስቸጋሪ የሆኑ፣ ሚዲያ ስለሆነ አንዳንዴም ቤተሰብ አብሮ ስለሚያየው እማናወጣቸው ቪዲዮዎች አሉ። በጣም አስቸጋሪ፣ ለማየት የሚዘገንኑ ነውር የሆኑ ነገሮችን ይሰራል በሃይማኖት ቤት ውስጥ። ለምንድን ነው ህዝቡ ማይነቃው? እንዲህ ባለ መንገድ ጽድቅ አለ? የለም። ጽድቅ አንድ ነው። አንድ መንገድ ነው። በቃ የጽድቅ መንገድ አንድ ነው። ህይወት አንድ ነው። የመዳን መንገድ አንድ ነው። በሩ አንድ ነው። ምንም confused የሚያደርግ ነገር የለም። አሁን ስማኝ ወንድሜ ስማኝ። እዚህ ጋር አሁን ማመጣላችሁ መጽሐፍ ቅዱሳዊ የሆነ አስተምህሮ ነው፣ ወይም ደግሞ የእግዚአብሔርን ቃል ነው እዚህ ጋር ማመጣላችሁ። እያነበብን፣ ከመጽሐፉ እያነበብን ምን እንደሚል የእግዚአብሔር ቃል፣ ጽድቅን ሰው እንዴት ማግኘት እንደሚችል፣ እንዴት መዳን እንደሚችል የምንማርበትን ክፍል ደግሞ አሳያችኋለሁ። እንግዲህ መዳን በሁለት እንከፍለዋለን። በቀላሉ ባጭሩ በሁለት ልንከፍለው እንችላለን። አንደኛ መዳን የነፍስ ድነት ወይም ደግሞ የዘላለምን ህይወት መውረስ የሚለው የተቀዳሚው ጉዳይ ነው። አንደኛው እሱ። ሁለተኛው ደግሞ ከስጋ መከራ ፈውስን ማግኘት ሊሆን ይችላል። ከህመም መፈወስ፣ ከአደጋ መትረፍ ሊሆን ይችላል። እሱ ደግሞ እንደ ሁለተኛ ደረጃ ልንይዘው እንችላለን። መጽሐፍ ቅዱስ ስለ መዳን ሲናገር ዋናው የሚያስቀምጠው በክርስቶስ ኢየሱስ አምኖ የዘላለምን ህይወት መውረስ ነው። ዳግመኛ መወለዳችንን ነው። እሱን ነው። እሱን መዳን፣ የዘላለም መዳን፣ የዘላለም ህይወት ተብሎ ይጠራል። እኔ ደግሞ ሁል ጊዜ የምነግራችሁ ሰዎች የዘላለምን ህይወት እንዲወርሱ እግዚአብሔር በውስጤ ያስቀመጠውን እሱን ነው እየነገርኳችሁ ያለሁት። እስቲ እዚህ ጋር screen ኑን share ላርጋችሁና እያየን እያነበብን እንድንማማር ማለት ነው። እያነበብን እንድንማማር እዚህ ጋር አመጣዋለሁኝ።
ክብር ለኢየሱስ ይሁን። ሃሌሉያ። የዮሐንስ ወንጌል ምዕራፍ 1 እንጀምራለን። ከዮሐንስ ወንጌል ምዕራፍ 1 ስንጀምር እንግዲህ ከሰማይ የወረደ መድኃኒት እንዳለ፣ እሱ የእግዚአብሔር ልጅ እንደሆነ፣ ከእግዚአብሔር ጋር ለዘላለም የኖረ እሱ እንደሆነ፣ ራሱ እግዚአብሔር እንደሆነ የአብን የወልድን የመንፈስ ቅዱስን አንድነት በሚገልጥ ሁኔታ ዮሐንስ ጽሑፉን መጻፍ ይጀምራል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ራሱ እግዚአብሔር ነው ኢየሱስ ክርስቶስ በስጋ የተገለጠው፣ ከማርያም የተወለደው፣ ከአባቱ ከእግዚአብሔር አብ ጋራ ከመንፈስ ቅዱስ ጋራ ለዘላለም የኖረ አምላክ እንደሆነ፣ በስጋ የተገለጠው እሱ እንደሆነ ሲያብራራ ቃልም እግዚአብሔር ነበር ይላል። ራሱ እግዚአብሔር ነበር። በእርሱ ሕይወት ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ሁሉን የፈጠረው እርሱ ነው አለ። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። የሰው ብርሃን ከክርስቶስ የመጣ ሕይወት ነው። ለዚህ ነው በእኔ የሚያምን የሕይወት ብርሃን ይሆንለታል ሲል ክርስቶስ ኢየሱስን መቀበል የዘላለምን ሕይወት ብርሃን መጎናጸፍ፣ በዛ ብርሃን ውስጥ መግባት እንደሆነ ይነግረናል። ሕይወት ኢየሱስ ነው። በእርሱ ሕይወት ከሱ ነው የሚጀምረው። ሕይወት የሚባለው ነገር ምንጩ ኢየሱስ ነው፣ በስጋ የተገለጠው አምላክ። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ይሄ ጨለማ ያላሸነፈው ብርሃን ወይም ደግሞ በሞት ሊገታ የማይችለው eternal life ወደ ምድር የመጣው በክርስቶስ ኢየሱስ ነው። በእርሱ መምጣት ሕይወት መጣ። ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። You see፣ ዓለም የተፈጠረው በእርሱ ነው፣ ዓለሙ ግን አላወቀውም። ለሰው ሁሉ የሚያበራው እውነተኛው ብርሃን ማለት እውነተኛው ሕይወት ማለት ነው። ወደ ዓለም ይመጣ ነበር፣ በዓለምም ነበረ ማለት ዓለምን ፈጥሮ በዓለም ሞልቶ የሚኖረው እርሱ ነበረ። አሁን አንሶ ከአንዲት እስራኤላዊት ሴት ተወልዶ የመጣው እሱ ነው። ዓለምን የፈጠረው ነው። የሚገርም እኮ ነው። የእርሱ ወደ ሆነው መጣ አለ። የእርሱ ወደ ሆነው የሚለው ቃል ከእስራኤል ወገን ከዳዊት የዘር ሐረግ መወለዱን የሚያረጋግጥ ቃል ነው። ወደ እነርሱ መጣ፣ ወደ እስራኤል ምድር ነው የመጣው። የገዛ ወገኖቹ ይሄ የዘር ሐረጉን ጠብቆ የተወለደለት ከዳዊት ዘር ከአብርሃም ዘር የሆነ ወገን አልተቀበለውም። እሱ እንደመጣ ሁሉ አጨብጭቦ አልተቀበለውም። ለዛ ነው ሰቅለው የገደሉት አይደለ? አልተቀበሉትም አለ። ከዛስ ለተቀበሉት ሁሉ ግን፣ ለተቀበሉት ሁሉ፣ አሁን አይሁድ የመጣላቸውን መዳን ገፍተዋል። ከዓለም ሀገራት እስራኤልን፣ ከዓለም ሕዝብ የአብርሃምን ዘር መርጦ ተወለደ። ከአንድ የዘር ሐረግ ነው መምጣት ያለበት። ስለዚህ ያንን እግዚአብሔር መረጠ፣ choose አደረገና መጣ። ከመጣ በኋላ የገዛ ወገኖቹ ደግሞ አልተቀበሉትም። ስለዚህ ለተቀበሉት ሁሉ፣ በዓለም ሁሉ ላለው ሕዝብ፣ ትላንት ለነበረው፣ ዛሬ ላለው፣ ወደፊት ለሚመጣው አንድ መድኃኒት ሆኖ ክርስቶስ ተገልጧልና ለተቀበሉት እሱ ከሰማይ የመጣ የኔ መድኃኒት ነው ብሎ በግሉ ለተቀበለው፣ ቤዛዬ ጌታዬ ብሎ ለተቀበለው የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ማንኛውም ሰው ኢየሱስን ከተቀበለ ምን ይሆናል? የእግዚአብሔር ልጅ ይሆናል። የዘላለምን ሕይወት ይወርሳል፣ ይድናል ማለት ነው። ይድናል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። አዮ፣ የምትወለደው ከእግዚአብሔር መንፈስ ነው። በእግዚአብሔር ቃል ነው። ቃሉን ትሰማለህ፣ አሜን ትላለህ፣ ትቀበለዋለህ፣ የዘላለምን ሕይወት ታገኛለህ። ምክንያቱም እዚህ ጋር ደግሞ ስትመለከቱ ቃልም ስጋ ሆነ ይላል። አሁን ያ እዛ ጋር መጀመሪያ ላይ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ የጀመረውን ሐሳብ ቁጥር 14 ላይ ሲያብራራው ቃል ያ በእግዚአብሔር ዘንድ የነበረው፣ ያ እግዚአብሔር የነበረው፣ ያ ቃል የነበረው፣ ሕይወትን ለሰው ልጆች የሰጠው፣ በዓለም ሁሉ ሞልቶ የኖረው እርሱ ስጋ ሆነ። ስጋ ሆነ። ከማርያም ሲወለድ የምታየው ዘላለማዊው አምላክ ነው። ፈጣሪ የሆነው ጌታ ነው። ኢየሱስ ክርስቶስ አማኑኤል በሚል ስም የምታውቀው በአዲስ ኪዳን ዓለምን የፈጠረው፣ ከአብና ከመንፈስ ቅዱስ ጋር ለዘላለም የኖረው ጌታ ነው።
ቃል ስጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። ጸጋ ማለት ለማይገባው ሰው የተሰጠ ነፃ ግን ውድ የሆነ ስጦታ። ስለዚህ መዳን ምንድን ነው? Gift ነው። ጸጋ፣ ስጦታ፣ ጸጋንና እውነትን ተመልቶ በእኛ አደረ። እውነትና ጸጋ ሊነጣጠሉ ማይችሉ ነገሮች ናቸው። እግዚአብሔር እውነት ነው። ጌታ ኢየሱስ እውነት ነው። እንዲህ እንዳለ እኔ መንገድና እውነት ሕይወትም ነኝ አለ። ስለዚህ እውነትና ጸጋ አይለያዩም። እውነተኛ አምላክ ስለሆነ ዋጋ ሳይከፍል አላዳነንም። ለተሰራው በደልና ኃጢአት መስዋዕት ሆኖ ሊቀርብ ስለፈለገ ያንን ጸጋ፣ የሚያድነውን ጸጋ፣ save የሚያደርገውን ጸጋና እውነተኛ ርቱዕ የሆነውን ፍርዱን ተሞልቶ በእኛ አደረ። ዋጋ መከፈል ነበረበት። የሰው ልጅ ሊከፍለው የሚገባውን ያንን ሁሉ መከራ ኢየሱስ በእርሱ ላይ እንዲሆን አደረገ። የኛን መከራ ወሰደና የእሱን ህይወት ሰጠ። ስለዚህ ቃል ስጋ ሆነ፣ ሰው ሆነ ኢየሱስ ክርስቶስ ጸጋና እውነትን ተሞልቶ በእኛ አደረ። አሁን በምናምነው በእኛ ህይወት ውስጥ የሚያድር ጌታ ነው ማለት። ዋጋ ከፍሎ ያዳነ እርሱ ነው። ስለዚህ ወደ ኢየሱስ ስትመጣ የስጋም የነፍስም መድኃኒትህ እሱ ነው የሚሆነው። ብትታመም የሚፈውስ፣ የዘላለም ህይወትን ደግሞ የሚሰጥህ ማለት። ስለዚህ ከሁሉ የሚቀድመው ከስጋ በሽታ መፈወስ፣ ከአደጋ መትረፍ፣ ከሌላም ነገር መዳን፣ ከሱ ሁሉ በፊት የሚቀድመው ነፍስህን ማትረፍ ነው። ኢየሱስ ክርስቶስ ከሰማይ የወረደ የእግዚአብሔር ልጅ ቤዛና መድኃኒት መሆኑን፣ መሲሁ እሱ መሆኑን አምነህ በግል ለኔ ነው የተሰቀለልኝ፣ እኔን ነው ያዳነኝ ብለህ አምነህ በአፍህ ስትመሰክር ትድናለህ ማለት ነው። አንድ ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ክብሩን አየን። ገና የምናየው ክብር አለ። በመገለጡ ደግሞ ያየነው አለ። ሲመሰክርለት፣ አብ ሲመሰክር፣ በዮርዳኖስ ሲጠመቅ መስክሯል። በተራራው ላይ መስክሯል። በዮሐንስ 12 ላይ እንደተጻፈው በነጎድጓድ ድምፅ አብ ሲመሰክር እንመለከታለን። ሶስት ጊዜ የአብ ድምፅ ሲሰማ እናያለን። መንፈስ ቅዱስ ሲመሰክርለት እናያለን። ይሄ ነገር ለአንድ ልጁ በእርሱ ዘንድ ያለውን ክብሩን የገለጠ ነው። በኋላ ደግሞ በክብሩ ሙላት ደግሞ እናየዋለን። ዮሐንስ መስክሮለታል፣ ሐዋርያቱ መስክረውለታል። ዮሐንስ የመሰከረለት ያየውን ነው። ሲጠመቅ መንፈስ ቅዱስ እንደመጣ፣ እሱ እንደሆነ መሲሁ በመንፈስ የተረዳውን በአይኑ ያየውን መስክሯል ማለት። በዚህ መሰረት ዮሐንስ ወንጌል ምዕራፍ 3 ላይ ስንሄድ ደግሞ፣ ምዕራፍ 3 ላይ ስንሄድ ይሄ ከሰማይ የወረደው የህይወት እንጀራ ክርስቶስ ኢየሱስ ከፈሪሳውያን ወገን የአይሁድ አለቃ ለሆነው ለኒቆዲሞስ ምን ይለዋል? በሌሊት እየመጣ እሱ ጋር ይማር ነበር። ከአይሁድ ሸንጎ አባላት መካከል ትልቅ position፣ ትልቅ ስልጣን ያለው rabbi የሆነ ወይም ደግሞ መምህር የሆነ፣ እንዲያውም አለቃ የሆነ ሰው ነው እንግዲህ ኒቆዲሞስ ማለት። ኒቆዲሞስ እየመጣ ይማር ነበር። ለኒቆዲሞስ የነገረው ህግን በመጠበቅ ስለመጽደቅ አይደለም፣ የሙሴን ህግ ስለመጠበቅ አይደለም፣ የብሉይ ኪዳኑን ስርዓትና የግዝረት ምልክት የሚመለከት አይደለም። እዚህ ጋር አዲስ ኪዳን፣ አዲስ ኪዳን፣ አዲስ የመዳን መንገድ መጥቷል። አየው። ስለዚህ ይሄ ሰውዬ የተረዳው ነገር አለ። አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል ከእግዚአብሔር ዘንድ የሆነ ነው። ስለዚህ አንተ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው ጌታ ኢየሱስን። ኢየሱስ ምን አለው? እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። በቃ ድንጋይ ውስጥ ብትንፏቀቅ፣ ዛፍ ውስጥ ብትገባና ብትሾልክ፣ ገመድ እንትን ብለህ ብትወጣ፣ የሆነ ገዳም ሄጄ ሰባት ዘሬ ይማራል ብለህ ብታስብ ጨዋታ ነው። ይሄ የህፃናት ዕቃቃ ነው። ዳግመኛ መወለድ አለብህ brother። መጫወቻ ሆነህ አትኑር። ዳግመኛ መወለድ አለብህ። አይገርምም? ዳግመኛ መወለድ አለብህ። ዳግም መወለድ የሚቻለው ደግሞ እንዴት ነው? ይኸው ካልተወለድክ፣ ይኸው ሰው ከአባትና ከእናቱ ከተወለደ በኋላ አንድ ልጅ አባትና እናቱ ሲያልፉ እሱ አድጎ የንብረታቸው ወራሽ የሚሆነው ህጋዊ ስብዕና ያለው፣ የወራሽነት መብት ያለው ከእናትና ከአባቱ የተወለደ ነው። ከሌላ ቦታ መጥቶ ወርሳለሁ ቢል አይችልም፣ አልተወለደም። ስለዚህ የእግዚአብሔርን መንግስት ለመውረስ መወለድ ያስፈልጋል። ትክክለኛ ዲኤንኤ ያስፈልገዋል። ከመንፈስ መወለድ ያስፈልገዋል። ከቃሉ መወለድ ያስፈልገዋል። አይ እሱ ነው ዳግም ልደት የሚባለው። ይሄ አሮጌ ማንነት ወደ አዲስነት ይቀየራል ማለት ነው። አሮጌው ሰብዕና፣ አሮጌው አዳማዊነት ተጠርጎ ይወጣና አዲሱ ክርስቶስ በአንተ ህይወት ውስጥ ሲነግስ ማለት ነው። ዳግመኛ ልደት ማለት አዲስ ፍጥረት መሆን ማለት አዲስ ፍጥረት። ይሄን ለማግኘት ደግሞ ምን እንደሚያስፈልግ ጌታ ይነግረዋል። ምን አለው? ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለ። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ስለዚህ ዳግመኛ የሚወለደው ሰው ከውሃና ከመንፈስ ሲወለድ ነው። ምንድነው ውሃው ስንል ቃሉ ነው። በእኔ የሚያምን የህይወት ውሃ ምንጭ ከሆዱ ይፈልቃል ብሎ ሲናገር እናያለን። እኔ የነገርኳችሁ ቃል መንፈስም ነው ህይወትም ነው ብሎ ሲናገር እናያለን። ይሄ ቃል የምንሰማው ወንጌል ነው፣ የምንሰበከው ወንጌል ነው። ይሄ ወንጌል ሰው መስማት መቻል አለበት፣ ማመን መቻል አለበት። ሰማችሁ፣ አመናችሁ፣ ታተማችሁ ይላል ኤፌሶን ምዕራፍ 1 ላይ ላምጣላችሁ። አመናችሁ ማነው? ሰማችሁ፣ ከዛ አመናችሁ፣ ከዛ ታተማችሁ ይላል። Step ኡ ይሄ ነው። ጳውሎስ ሲያብራራው፣ መዳንን ሲያብራራ ምዕራፍ 1 ላይ፣ ኤፌሶን ምዕራፍ 1 እንዲህ ይላል ቁጥር 13፣ እናንተም ደግሞ የእውነትን ቃል፣ የእውነት ቃል፣ የህይወት ውሃ የተባለው የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ። ይሰማል ሰው፣ መስማት አለብህ። You have to listen። ሰምታችሁ ከዛስ ደግሞም በክርስቶስ አምናችሁ። ሰው ከሰማ ቀጥሎ ምን ያደርጋል? ያምናል፣ ያምናል። ከዛስ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። This is the step. You see, salvation ማለት ይሄ ነው። ትሰማለህ፣ ታምናለህ፣ ትታተማለህ ማለት ትታተማለህ። ስለዚህ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት መግባት አይደለም ሊያይ አይችልም ነው የሚለው። You cannot see it እንኳን አይደለም መግባት። ስለዚህ መስማት አለብህ፣ ማመን አለብህ፣ መመስከር አለብህ። ከዛ በኋላ ዳግመኛ ትወለዳለህ። እሱን ነው ጌታ ኢየሱስ ለኒቆዲሞስ፣ ለማታው ተማሪ፣ የአይሁድ አለቃ ለሆነው ሰው እየነገረው ያለው ያንን። አዮ አልገባውም። ከዛ በኋላ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለ። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ለምን? ከስጋ የተወለደ ስጋ፣ ይሄ የመጀመሪያው ልደት ከስጋ ከእናት ከአባት የተወለድከው ስጋ ነው ሊያደርግ የሚችለው፣ ወይም ደግሞ ስጋዊ ነው ልትሆን የምትችለው። ከመንፈስ የተወለደ ደግሞ መንፈስ ነው። ከመንፈስ የተወለደ መንፈስ ሊኖርህ ይገባል። ከእግዚአብሔር መንፈስ የተወለደ መንፈስ። ስለዚህ ሰው ጌታ ኢየሱስን ሲቀበል መንፈሱ ዳግመኛ ይወለዳል። By the way አዳም ሲበድል መጀመሪያ disconnect ያደረገው የተቋረጠው spiritual የሆነው relationship ነው። ከእግዚአብሔር ጋር የነበረን አንድነት ነው የተቋረጠው። ሰው ዳግመኛ ሲወለድ የሚቀጠልለት wire ከእግዚአብሔር ጋር ያለው ግንኙነት ነው። መንፈሱ ይድናል፣ ነፍሱ ይድናል። ከዛ ደግሞ ስጋ መዋጀቱን ይጠብቃል፣ እየተቀደሰ ይኖራል። የእግዚአብሔርን ልጅ የኢየሱስ ክርስቶስን የከበረ ስጋ እንዲመስል ይለውጠዋል ስለሚል የሚለወጥበት ጊዜ አለ ስጋ። አሁን ሰው ሲድን መጀመሪያ መንፈሱ ነው የሚድን፣ ከዛ ነፍሱ፣ ከዛ ደግሞ ስጋው ደግሞ። ስለዚህ ከስጋ የተወለደ ስጋ ብቻ ነው ወደ እግዚአብሔር መንግስት ሊገባ፣ ስጋና ደም የእግዚአብሔር መንግስት ሊወርስ አይችልም። ከመንፈስ የተወለደ መንፈስ ያለው አዮ ግን ወደ እግዚአብሔር መንግስት ሊገባ ይችላል። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ፣ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሄደ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ከመንፈስ መወለድ። ስለዚህ መንፈስ ቅዱስ በዚህ ዘመን የሚሰራው ቃሉን ይነግርህና ዳግመኛ እንድትወለድ ያደርጋል። ይሄን ደግሞ ለማድረግ የሰማኸውን መታዘዝ አለብህ። ምንድን ነው የምንታዘዘው? ምንድን ነው የምንታዘዘው? ይኸው እዚሁ ላይ ስንሄድ እዚሁ ምዕራፍ 3 ላይ ይቀጥላል። ጌታ ኢየሱስ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እሺ፣ የዮሐንስ ጽሑፍ ነው እዚህ ጋር። አሁን እስከዚህ ድረስ የጌታ ኢየሱስ ክርስቶስ ንግግር ነው እዚህ ድረስ የምታዩት። አሁን ተመልከቱ። በእርሱ የሚያምን ሁሉ፣ በማን የሚያምን? ይሄ ከሰማይ በወረደው ቃል በሆነው ከእግዚአብሔር ዘንድ በነበረው እግዚአብሔር በሆነው ቃል ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ባለው፣ አየው፣ በስጋ በተገለጠው አምላክ የሚያምን፣ በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው። ይኸው ስለዚህ ሰው የሚድነው ኢየሱስ ክርስቶስ በስጋ የተገለጠውን ያንን አምላክ በሙሉ ልቡ ሲቀበለውና ሕይወቴ ነው ብሎ ሲመሰክርለት ነው ማለት። ስለዚህ አብ ልጁን ሰጠ። ከሰማይ የወረደው የእግዚአብሔር አብ ቃል ኢየሱስ ክርስቶስ በስጋ የተገለጠው አምላክ እሱ የመዳናችን ብቸኛ መንገድ ነው ማለት። መንፏቀቅና መሰቃየት አይጠበቅብህም ማለት። አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል። ኢየሱስ እያለ ተራራ ለተራራ የሚያቅበዘብዝ መንፈስ የተወጋ ይሁን። ኢየሱስ እያለ አንድ ልጅ ሰጥቶ፣ አብ ሰጥቶ እሱን ትቶ ሜዳ ለሜዳ፣ ተራራ ለተራራ፣ ሸለቆ ለሸለቆ፣ አፈር ውስጥ ውሃ ውስጥ የሚያንከራትት መንፈስ በኢየሱስ ስም ስራው ይፍረስ። አንድ መድኃኒት በቃ አንድያ ልጁ። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። አየው፣ የተላከው ለምንድን ነው? ለማዳን፣ እንድትድን ነው ማለት ነው። ካንተ የሚጠበቀው ማመን ነው። ስለዚህ ምን ይላል? በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ማመን አለብን። ፍርዱ ደግሞ በጣም ከባድ የዘላለም እሳት ነው። የዘላለም ሕይወት እንዳለ የዘላለም እሳት ደግሞ አለ። ይኸው ከላይ የመጣው ከሁሉ በላይ ነው። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ኢየሱስ ከሁሉ በላይ ነው። እሺ፣ አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። ቁጥር 36 በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ሰው በራሱ በደለኛ ማለት ከአዳም የወረሰው በደልና ኃጢአተኝነት አለ። ይሄ አሮጌው ሰው ማንነት አለ። በጌታ ካልሆነ ያ ሊገፈፍ አይችልም። ቀጥሎ ደግሞ በግሉ የሚሰራቸው ኃጢአቶች አሉ። ሰው በአንደበቱ ይበድላል፣ በመስማት በማየት ይበድላል። በአጠቃላይ በመናገር፣ በማሰብ፣ በመናገርና በማድረግ በሶስት መንገዶች ኃጢአትን ይፈጽማል። በዚህ ምክንያት ቁጣ አለበት። ሌላውና ትልቁ ወንጀል ግን የእግዚአብሔር ቁጣ የነደደበት በሲኦል ሊኖር የሚችለው በልጁ አላምንም ሲል ነው። በልጁ የሚያምን የዘላለም ሕይወት አለ። በልጁ የማያምን ግን የእግዚአብሔር አብ ቁጣ በእርሱ ላይ ይኖራል። አየው፣ ይኖራል። ማንንም እንድታምን አልተጠራህም። አንተ በልጁ ነው። በማርያም አምነህ እንድትድን አይደለም የተጠራህ። በሚካኤል በገብርኤል እንድታምን አይደለም። በእነ አርሴማ በእነ አዮማ እንድታምን አይደለም። እግዚአብሔር አብ የሚፈልገው በልጁ አምነህ እንድትኖር። This is it። የመዳን መንገድ ይሄ። ኢየሱስስ ምን አለ? እኔ መንገድ እና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በቃ አሁን ወደ አብ የሚካሄድበት፣ አብ ያለበት ዓለም ውስጥ፣ የእግዚአብሔር ሕልውና የሞላበት፣ የእግዚአብሔር ክብር ያለበት ዓለም ውስጥ ልትኖር የምትችለው ማለት ነው፣ ወደ አብ ልትገባ የምትችለው መንገድ በሆነው ጌታ በኢየሱስ፣ እውነት በሆነው ጌታ በኢየሱስ አምነህ፣ መንገድ በሆነው ጌታ በኢየሱስ ተጉዘህ፣ እውነት በሆነው ጌታ በኢየሱስ አምነህ ያንን እውነት ተቀብለህ፣ ሕይወት የሆነውን ጌታ ኢየሱስ ክርስቶስን አምነህ ተቀብለህ በእርሱ ነው ወደ አብ የምትገባው። መንገድና እውነት ሕይወትም እኔ ነኝ ኢየሱስ። ስለዚህ ማንንም እንድትለምን የትም ቦታ ሄደህ እንድትንፏቀቅ የእግዚአብሔር ፈቃድ አይደለም። አትሰቃዩ፣ አትሰቃዩ። ኢትዮጵያውያን፣ ኤርትራውያን ወገኖች አትሰቃዩ። መሽሎክሎክ አያስፈልግም።
ማሳለጫ መንገድ አለ ብለው የሚነግሯችሁን የአጋንንት ትምህርት የሚያስተምሩትን ሰዎች እንዳትሰሙ። መንገዱ ብዙ ነው እያሉ የሚነግሯችሁን ሰዎች ትምህርት እንዳትሰሙ፣ እንዳትሰሙ። እስቲ አንድ ቪዲዮ ከዚህም በፊት ያሳየሁታል። እሱን ላምጣላችሁ። ማሳለጫ መንገድ አለ እያሉ የሚያስተምሩ ስላሉ ማለት በከሌ በኩል ትገባለህ፣ በከሊት በኩል ትገቢያለሽ ይላል። አንድ መንገድ፣ አንድ እውነት፣ አንድ ህይወት ኢየሱስ። ስሙት ይሄን።
ስልቱ እንደበዛ የጽድቅም ስልቱ ስልቱ በዝቷል። በሉ እስቲ ሁላችሁ። አሁን የፖለቲካ መፈክር ቢሆን ትሉት ነበር በደንብ። የኃጢአት ስልቱ ስልቱ እንደበዛ የጽድቅ ምኑ በዝቷል? ስልቱ ስልቱ አያችሁ፣ መግቢያ በዛ ማለት ነው። መግቢያ በዛ። በአርሴማ በኩል አድርጎ መግባት፣ በጊዮርጊስም በመግባት፣ በመርቆሪዎስ፣ በፋሲለደስ።
በፋሲለደስ፣ በመርቆሪዎስ፣ በከሌ በከሌ መግባት ስልቱ በዛ ይላል። ይሄ አሁን የአጋንንት ትምህርት ነው። የአጋንንት ትምህርት፣ አጋንንት ቆብ ጭኖ ቀሚስ አድርጎ የሚያስተምረው ትምህርት ማለት ነው። ቀጥታ እኮ ክርስቶስን እኮ ነው የሚቃወሙት። ቀጥታ እግዚአብሔር ያላዘጋጀውን ሌላ የረከሰ መንገድ እግዚአብሔር አድርጎታል በሚል ድፍረት በከሊት በኩል ትገባለህ እያሉ ህዝቡን ያጃጅሉታል። ገንዘቡን ይበሉታል፣ ጊዜውን ይበሉታል። የጽድቅ መንገድ አንድ ነው። መንገድ አንድ ነው። መግቢያ አንድ ነው። በር አንድ ነው። በቃ ኢየሱስን እናምናለን፣ በኢየሱስ እንድናለን። በቃ እውነቱ ይሄ። ስለዚህ ሰው ሊድን የሚችለው በክርስቶስ ኢየሱስ ብቻ በማመን እሱ ነው የጽድቅ መንገድ። አሁን ወደ ሮሜ ልውሰዳችሁ። አሁን ወደ ሮሜ ልውሰዳችሁ። አዮ በግልጽ በቃልም ያስተምሩት ህዝቡን ወደ ጥፋት መንገድ የሚገፉት እነዚሁ ሰዎች ናቸው። እነዚሁ ናቸው መምህራን የሚባሉት፣ መነኩሴ ጳጳስ የሚባሉት ናቸው ወደ ጨለማ ህዝቡን እየመሩ ያሉት። የእግዚአብሔር ቃል ግን ምን ይላል? የእግዚአብሔር ቃል ምን ይላል? አሁን ሮሜ ላይ ልውሰዳችሁ። ሮሜ ምዕራፍ 3ንና ምዕራፍ 10ን የግድ ማንበብ መቻል አለብን። መፍትሄውን ሰዎች ማወቅ አለባቸው። አሁን ሰው ሁሉ ተፈርዶበታል አይደለ? በአዳም ምክንያት ሰው ሁሉ ተፈርዶበታል። ሊድን የሚችለው ደግሞ ክርስቶስ ኢየሱስ ነው። ስለዚህ ምን አለ? ሮሜ ምዕራፍ 3 ቁጥር 11 ላይ ስትመለከቱ ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል፣ ቸርነት የሚያደርግ የለም አንድስ እንኳ የለም። በእግዚአብሔር ፊት ስራ ሰርቶ ሊጸድቅ የሚችል ማንም እንደሌለ እግዚአብሔር አይቷል። ለዛ ነው ልጁን የላከው። Okay። ከዛ በኋላ ምን ይላል? ቁጥር 19፣ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግ ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። አይጸድቅም። ሊጸድቅ የሚችለው ኢየሱስን ሲያምን። ኃጢአት በሕግ ይታወቃልና የሕጉ አገልግሎት ኃጢአተኛነትንና ኃጢአትን መግለጥ ነው። አሁን ግን ይላል ቁጥር 21፣ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። አሁን ህዝቡ እየተሰቃየ ያለው እጸድቅ ብዬ እያለ ነው። እጸድቅ ብዬ ከሌ ደጅ ላይ ሄጄ፣ አርሴማን ተሳልሜ፣ ተክልዬ ደጅ ሄጄ፣ አቦዬ ደጅ ሄጄ ነው የሚለው። እጸድቅ ብዬ ነው የሚለው። አትጸድቅም ማንም በር ላይ ብትንከባለል። ይሄ መናፍስቱ ዓለም አሰራር፣ ጥንቆላ፣ ድግምት፣ ይሄ ደብተራ ያዘጋጀው የአምልኮ ስርዓት ነው። የማንም ደጅ ላይ በመሄድ አትጸድቅም። የምትጸድቀው አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ያለ በማመን ብቻ የሚጸደቅበት መንገድ ኢየሱስ ተገልጧል። እርሱም ለሚያምኑ ሁሉ የሆነ፣ ምን ለሚሉ? ለሚያምኑ፣ ለሚገለባበጡ፣ ለሚሰግዱ፣ ጧፍ ዕጣን ምናምን ለሚያስገቡ አይደለም የሚለው፣ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን፣ በኢየሱስ ክርስቶስ በማመን፣ በማንም እንድታምን አልተጠራም። በኢየሱስ ብቻ እመን። የሚገኘው የእግዚአብሔር ጽድቅ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ቅድም ቁጥር 11 ላይ እንዳነበብነው ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። አሁን ሁሉ ተከሳሽ ነው። ሁሉም ደግሞ የሚድነው ማንን ሲያገኝ ነው? ኢየሱስን ሲያገኝ ነው። እግዚአብሔር እንዲህ ባለ መንገድ ነው መዳን ለሰው ልጆች የሰጠው። ሰው በቀላሉ የተሰጠውን መንገድ ትቶ ካልተሸከምኩ አልድንም፣ ካልተንፈራፈርኩ፣ ዳገት ካልቧጠጥኩ ቁልቁለት ካልተፈጠፈጥኩ አልድንም ብሎ የሰውን ምርጫ አየው ነው እያከናወነ ያለው። እዚህ ጋር እግዚአብሔር ያስቀመጠው ጽድት ያለ የመዳን መንገድ ኢየሱስን፣ እሱን ትቶ ይፈጠፈጣል። በቃ ገንዘቡን፣ እድሜውን፣ ህይወቱን ይጨርሳል። ስንነግረው እንደ ጠላት ነው የሚያየን፣ ስላልበራለት ማለት ስላልገባው። አልፈርድም እኔ፣ ምክንያቱም እኛም በዛ ጨለማ ውስጥ ነበር ያለፍነው። እግዚአብሔር ረድቶን ነው ወደዚህ መዳን የመጣ ነው። እግዚአብሔር ባይራራልኝ ኖሮ እኔም ወደዚህ አይነት ህይወት አልመጣም ነበር። የራራልኝ እግዚአብሔር ነው አሁንም ለዚህ ህዝብ ወንጌልን እንድናገር የላከኝ። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃል። እንዲያው አንተ እንዲያው ነው የምትድነው። በቃ አንተ ሰርተህ አትድንም። አንተ ተንፏቀህ አትድንም። አንተ መጽውተህ ለድሃ ሰጥተህ ምን አትድንም። አንተ ዛሬ ለድሃ ብትሰጥ ነገ ትሰርቃለህ። ያንተ ያልሆነ ነገር ልትነካ ትችላለህ። ዛሬ ለሰው ሰጥተህ ጽድቅ ጽድቅ ሲሰማ ነገ ሰርቀህ ደግሞ ኃጢአት ይሰማሃል። ሰው በስራው ሊጸድቅ አይችልም። ሰው በራሱ ጽድቅ እግዚአብሔር ፊት ሊቆም አይችልም። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው ነው ሰው ሚድነው፣ እንዲያው። ሃሌሉያ! እንዲያው በጸጋው። ሃሌሉያ! ጸጋንና እውነትን ተሞልቶ በእኛ አደረ አይደል ያለው? ያ ከሰማይ የመጣው የእግዚአብሔር ቃል፣ እግዚአብሔር ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። አሁን ምትድነው ኢየሱስ ይዞት በመጣው ጸጋ ነው። ጸጋ ሆኖ በተገለጠው ጌታ በጸጋው ይጸድቃል። ጽድቅን ፈልጌ እጸድቅ ብዬ ለድሃ መግቤ ተንገብግቤ ምናምን ማለት የለብህም ወንድሜ። ኢየሱስን ተቀበል መጀመሪያ፣ የዘላለም ሕይወት ታገኛለህ። ከዛ ሌላው ይቀጥላል። የስጋ ፈውስ፣ መጠበቅ፣ ይኸውልህ secure የሚሆነው ህይወት ከዛ በኋላ። እርሱንም ይላል፣ አሁን እግዚአብሔር ምን እንዳደረገ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። በቃ እግዚአብሔር ያቆመው የጽድቅ ምልክት፣ የመግቢያ በር፣ መንገድ፣ እውነት፣ ህይወት ኢየሱስ ብቻ። አብ ያቆመው። አየው፣ አሁን ኦርቶዶክስ አምጥታ የምታቆማቸውን ተመልከት። ቆማልኛለች፣ ቆሞልኛል ብለው የሚጠሩትን ተመልከት። አብ ያቆመው የጽድቅ መንገድ አንድ ነው። የኃጢአት ስርየት ንስሐ በስሙ እንዲደረግ አብ የላከው አንድ ልጁ ነው። በደሙ የሆነ ማስተስሪያ አድርጎ አቆመው። ደም የከፈለው፣ የተሰቀለልህ፣ የሞተልህ እሱ ነው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ኃጢአት የትላንትና በደልህ የሚራገፈው በክርስቶስ ኢየሱስ ስታምን፣ ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ትምክህት እንግዲህ ወዴት ነው? በጽድቄ ዳንኩኝ ብሎ ሊመካ የሚችል ማን አለ? ማን አለ? ማንም የለም። ምዕራፍ 10 ላይ ልውሰዳችሁ። ወንድሞቼ ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁና። እስራኤላውያን ቅናት አላቸው። እግዚአብሔር ይላሉ፣ ሕጉ ይላሉ፣ ምኑ ይላሉ። ግን ወደ ጽድቅ ለመምጣት፣ ወደ ኢየሱስ ለመምጣት ግን አልቻሉም። የገዛ ወገኖቹ አልተቀበሉትም ተብሎ ተጽፏል አይደለ? አልተቀበሉትም። So እንዲድኑ ግን እፈልጋለሁ አለ። ኢየሱስ ከሌለው ማንም ሰው መዳን አይችልም። አበቃ። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የእግዚአብሔር ጽድቅ ኢየሱስ ነው። እነሱ ጽድቃችን የሚሉት ሕጉን በመፈጸም የሚሰሩትን ስራ። የራሳቸውን ጽድቅ ለማቆም ሲፈልጉ ለእግዚአብሔር ጽድቅ ለኢየሱስ መገዛት አቃታቸው። ስለ ሃይማኖታችሁ የእግዚአብሔርን ቃል ትሽራላችሁ እንዳለው ማለት ነው። ከዛ በኋላ ምን ይላቸዋል? የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና፣ ሕግና ነቢያት የመሰከሩለት የእግዚአብሔር ጽድቅ ኢየሱስ ነውና በእርሱ የሚያምን ሁሉ ይጸድቃል። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። አሁን እግዚአብሔር ጽድቅን እንዲህ ባለ ቀለል ባለ መንገድ ክርስቶስን ውድ ዋጋ ከፍሎ ነው ግን አንድ ልጁን ሰጥቶ ኢየሱስ ሕይወት ከፍሎ ጽድቅህን ከሰራልህ በኋላ ያንን ጽድቅ በእምነት የራስህ ማድረግ አቅቶ በመንፏቀቅና በመጋጋጥ እድናለሁ ብለህ የምታምን ከሆነ የራስህ ፈንታ መጨረሻ ሲኦል ነው። ምክንያቱም በራሱ ጽድቅ የሚድን ማንም የለም። በሌላ መንገዶች በመጠቀም፣ በሌላ system በመጠቀም እድናለሁ ብለህ ማሰብ ዘበት ነው፣ ዘበት ነው። ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና ጽፏል። ሕግን የሚፈጽም ይድናል። ግን ሕጉን የሚፈጽም ማንም አልተገኘም።
ማን ከራሱ ከሙሴ ጀምሮ ነው የምልህ ምድረ ርስት ያልገባው የእግዚአብሔርን የጽድቅ ኮታ ስላላሟላ ነው፣ በድሎ ነው። ሙሴ እንኳን ሕግ በመፈጸም አልዳነም። እራሱ ሰውየው ማለት ነው ሕጉን የተቀበለው ምድረ ርስት አልገባም። እዚህ ነው የምትሞተው ተባለ፣ ሞተ። በቃ ዘጸአት 33 ላይ ታሪኩ ያበቃል። ዘዳግም 33 ላይ ስታነቡ አይሁድም አልዳኑም ሕግ በመጠበቅ። ስለዚህ መፍትሄው ምንድነው? ወደ ኢየሱስ መምጣት። ስለዚህ የእግዚአብሔር ጽድቅ አለ፣ የሰው ጽድቅ አለ። የሰው ጽድቅ ከሕግ አንጻር፣ የእግዚአብሔር ጽድቅ በኢየሱስ ከማመን አንጻር፣ ከእምነት አንጻር። የቱ ይሻላል? ምረጥ። የእግዚአብሔር ጽድቅ ኢየሱስ ይሻላል? አምኖ መጽደቅ ይሻላል ወይስ ሰርቶ መጽደቅ ይሻላል? ምረጥ። ሙሴ ከሕግ የሆነውን ጽድቅ የሚያደርግ ሰው በእርሱ በሕይወት እንዲኖር ጽፏልና፣ ከእምነት የሆነ ጽድቅ ግን ይላል። ከእምነት የሆነ ጽድቅ ከእምነት የሆነ ጽድቅ እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ኢየሱስ ስለወጣ ማለት ነው። ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው ይላል። ከሰማይ የወረደው አዮ የተሰቀለልን የሞተልን የተቀበረልን ማን ነው? ኢየሱስ ነው። ከእምነት የሆነ ጽድቅ በምንድን ነው የሚመጣው? በኢየሱስ ነው። በሞቱና በትንሳኤው በተሰራው ስራ ስታምን ነው የምትጸድቀው የምትድነው። ከእምነት የሆነ ጽድቅ። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። የእምነት ቃል ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላል። በቃ ይኸው ነው፣ ይኸው ነው የእግዚአብሔር ጽድቅ። ይኸው ነው መዳን ማለት ወንድም፣ በመንፏቀቅ የምታመጣው አይደለም። ድንጋይ ስትሸከም አትኑር። ዋጋ ስትከፍል ስትጋጋጥ አትኑር። ገንዘብህን ጊዜህን ስታባክን አትኑር። ጤንነትህን ስትጎዳ አትኑር። በሰንሰለት ስትገረፍ በጨሌ ስትለጠለጥ አትኑር። ወደ ኢየሱስና በስጋም በነፍስም ያድንህ እሱ ነው። ሃሌሉያ። አንዱ ጌታ የሁሉ ጌታ ነው። አሜን። ስለዚህ ምን ይሻላል ለምትሉ፣ ህዝባችን እየተሰቃየ ነው ለምትሉ ወገኖች፣ ይኸው ይሄንን የምስራች ንገሯቸው። ኢየሱስ ያድናል። ማንም በክርስቶስ ቢሆን አዲስ ፍጥረት። ቅድም ያልኳችሁን ዳግም ልደትን የሚያብራራው ቃል እሱን እስቲ ላንብብላችሁ። ምዕራፍ 5 ቁጥር 17 ላይ ምን ይላል? ይቅርታ፣ ሁለተኛ ቆሮንቶስ ማለቴ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 እስቲ እናንብበው። ምን ይላል? ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በክርስቶስ በእርሱ ቢያምን፣ አምላኬ እርሱ ነው ብሎ በልቡ አምኖ በአፉ ቢመሰክር አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። አየው፣ ጌታ ኢየሱስ ለኒቆዲሞስ ዳግመኛ መወለድ የሚለው ይህንን ሐሳብ ነው ጳውሎስ በዚህ መልኩ የገለጠው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ከሰማይ በወረደው ብታምን አንተ አዲስ ፍጥረት ነው የምትሆነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። አዲስ ነው የሚሆነው፣ brand new ነው የሚሆነው። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ ይላል። ስለዚህ አዲስ ፍጥረት የምንሆነው በማን ስናምን ነው? በክርስቶስ ኢየሱስ ስናምን ነው። ቲቶ ላይ ልውሰዳችሁ። ቲቶ ምዕራፍ 3 ላይ ስለ ዳግም ልደት ሲናገር እንዲህ ይላል። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ፣ ቲቶ ምዕራፍ 3 ከቁጥር 4 ጀምሮ ስታነቡት ማለት ነው፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። አዲስ ልደት፣ አየው፣ አዲስ ልደት፣ ዳግመኛ መወለድ፣ born again Christianity ማለት እንዲህ ነው። እንደ ምሕረቱ መጠን ለአዲስ ልደት። አሁን ይሄን እየሰራ ያለው የእግዚአብሔር ጥግ የሌለው ምሕረቱ ነው እንጂ እኛ በቅተን አይደለም ነው። ያ መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። በኢየሱስ በኩል ነው የፈሰሰው። ወንድሞቼ እህቶቼ፣ ከራዳር ውጪ እንደሚበሩ አውሮፕላኖች ከወንጌል ውጪ በሆነ አካሄድ የምትደክሙ ወደ ቃሉ ተመለሱ። ወደ እግዚአብሔር ቃል እውነት እንመለስ። ክብር ምስጋና ለእግዚአብሔር ይሁን።
ሌላ ሐዋርያው ጴጥሮስ ደግሞ የሚናገረውን ላንብብላችሁ። አንደኛ ጴጥሮስ ላይ ምን ይላል? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። አዮ ዳግመኛ መወለድ የሚለውን ከቃሉ ጋር ያገናኘዋል። ስለዚህ ትሰማለህ፣ ታምናለህ፣ ትታተማለህ። ይሄ ነው እውነቱ። ይሄ ነው እውነቱ። ሌላው ሁሉ ሰው የፈጠረው ዝባዝንኬ ነው። አይጠቅምህም፣ አይረባህም። ለእናትሽ ይሄን ንገሪ፣ ለአባትህ ይሄንን ንገር። መዳን የምትፈልግ ከሆነ አባባ የእግዚአብሔርን ቃል ስማ፣ ኢየሱስን እመን፣ ተቀበል፣ confess አድርግ፣ አውጀው። ስለ እኔ የሞትክልኝ የተሰቀልክልኝ ሞትን ድል አድርገህ የተነሳኸው የእግዚአብሔር ልጅ ኢየሱስ አንተ መሆንህን አምኛለሁ ብለህ ተናገር። ከዛ መንፈስ ቅዱስ ያትማል፣ አዲስ ፍጥረት ትሆናለህ፣ ዳግመኛ ትወለዳለህ ብላችሁ ንገሯቸው። ይሄ ነው የመዳን መንገድ። ብዙ ነገር ማውራት ይቻላል፣ ግን ይሄ በቂ ነው ለሚያምን፣ በቃ ይሄ በቂ ነው። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ጽድቅና መዳን ፍለጋ እየተሰቃየ ላለው ህዝባችን የምስራቹ ኢየሱስ ነው። አትሰቃይ እናቴ፣ አትሰቃይ ወንድሜ፣ አትሰቃይ እህቴ፣ አትሰቃይ አባቴ። ወደ ጌታ ወደ ኢየሱስ ብትመጣ ሳትለፋ ሳትደክም በእርሱ አምነህ ብቻ እንድትድን እግዚአብሔር አብ አንድ ልጁን ሰጥቶሃል። ኢየሱስን ተቀበል፣ ትድናለህ።